እንዴት ናችሁ የዘይቤ ፕላስ ተመልካቾቻችን? ዛሬ በዘይቤ ፕላስ የምንነግራችሁ የህወሓትና የፌዴራል መንግስቱ የሰላም ንግግር መራዘሙን የተመለከቱ ጉዳዮችና አብራችሁን ነው። በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያን ጦርነት በሰላም ይፈታል ተብሎ የሚጠበቀው የሰላም ንግግር እስከ ጥቅምት 23 ድረስ መራዘሙ ተሰምቷል። ቢቢሲ ምንጮቼ ነገሩኝ ብሎ እንደዘገበው በድርድሩ ላይ የተነሱ ስለሚገኙ ሀሳቦች ምንም ፍንጭ እየተገኘ እንዳልሆነና ምናልባት ደግሞ ድርድሩ ሲጠናቀቅ የጋራ መግለጫ ሊሰጥ ይችላል ተብሎ እየተጠበቀ እንደሆነ አስነብቧል። አፍሪካ ኒውስ እና ሌሎች አህጉራዊ የሆኑ የዜና አውታሮች እየዘገቡ እንደሚገኙት ከሆነ ደግሞ ድርድሩ ትላንትና መጠናቀቅ ባለመቻሉ ወደ ዛሬ ሊገፋ እንደቻለና ዛሬ ሊጠናቀቅ እንደሚችል እያስነበቡ ይገኛሉ። ከአንድ ሳምንት በፊት በፌዴራል መንግስትና በህወሓት መካከል የሰላም ንግግር መጀመሩ የሚታወስ ነው። ህወሓት ለድርድሩ በይፋ የሰየማቸው አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤም ቢሆንም የተጨማሪ ሰዎች ስም ዝርዝር ያለበት ደብዳቤ ሲዘዋወር ቆይቷል። በፌዴራል መንግስቱ በኩልም ደግሞ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ቡድን በደቡብ አፍሪካ መገኘቱም ተሰምቷል። ይህ በእንዲህ እንዳለ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ እንዳሰፈሩት የኢሳያስ ኃይሎች ወይም ደግሞ የኤርትራ ሰራዊት የትግራይን መሬት ከረገጡበት ጊዜ ጀምሮ ለንጹሐን ርኅራኄ የሌላቸውና በርካቶችንም ለስቃይ እየዳረጉ ነው ብለዋል። በመሆኑም እስካሁን ባለው ሁኔታ ህወሓት ህዝቡን ከመከላከል ውጪ አማራጭ የለውም ብለዋል። ከሰሞኑ በድርድሩ የአማራ ህብረተሰብ በሚገባ አልተወከለም የሚሉ ቅሬታዎች የተበራከቱ ሲሆን የአማራ ብሔራዊ ንቅናቄ አብን አባል እና የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በብልጽግና ፓርቲና በህወሓት መካከል በሚደረግ ድርድር ላይ አማራ መወከል አለበት የሚል ጽሑፍ አጋርተው ነበር። የፌዴራል መንግስት በበኩሉ ኮሚቴው ማንነትን መሰረት አድርጎ ያልተቋቋመ እንዲሁም ደግሞ ብሔራዊ ጥቅምንና ሉዓላዊነትን ያስጠበቀ ውይይት ለማድረግ ያለመ መሆኑን ገልጿል። በትላንትናው ዕለት የመንግስት ኮሚኒኬሽን ባወጣው መግለጫ መሰረት በአሁኑ ወቅት በትግራይ ክልል ውስጥ አሸባሪ ተብሎ ከተፈረጀው ከህወሓት ቡድን ጋር በሚደረገው ውጊያ ላይ የአካባቢው ነዋሪዎች ያላቸውን ሚና አድንቋል። ይህ ትብብር እንዲጠናከርም ሲል መንግስት ጥሪ አቅርቧል። በተመሳሳይ የህወሓት የጦር ኃይል ዋና አዛዥ ታደሰ ወረደ ከሰሞኑን በሰጡት መግለጫ የህወሓት ኃይል አሁንም ለሰላምም ሆነ ለጦርነት ዝግጁ ነው ሲል ገልጸዋል። በመግለጫቸውም ሽሬ፣ አክሱምና አድዋ መግባት ጦርነት ማሸነፍ ማለት አይደለምም ሲሉ ተደምጠዋል። አንድ ሳምንት የቆየው የሰላም ንግግር እስካሁን ያለው ሂደት ለጋዜጠኞች ዝግ በመሆኑ ምክንያት በድርድሩ ላይ እየተነሱ ያሉ ሀሳቦች ምን እንደሆኑ ፍንጭ እየተገኘ አይደለም። ይሁን እንጂ በድርድሩ ፍጻሜ የጋራ መግለጫ እንደሚሰጥ እየተጠበቀ ይገኛል። ተመልካቾቻችን፣ የዛሬው የዘይቤ ፕላስ ወሬያችን ይሄን ይመስላል። መልካም ጊዜ።